ወደ ዝማሬ ወስዳችኋለሁ።
አባቶች ካህናትን አክብሩ።
አባት መሆኑን የሚያሳየው ይህ ነው። አባት
ሶስተኛ የመጨረሻው አንድ ሰው ዳን የሚባለው ወደ መንግስተ ሰማያት ሲገባ ነው።
አባቶች ካህናትን አክብሩ። የተዋረደ አባት ያለው የተከበረ ልጅ የለም። ክብረ ክህነት ወድቋል። 40 ዓመት ተሰበከ። ቄሶች ሆዳም፣ ሌባ፣ ልክስክስ እያሉ እውነተኞቹን አባቶች ሰው እንዳይቀርብ፣ ልጁ ቄስ እንዳይሆን፣ ራእይ እንዲጠፋ፣ ዶክተር ኢንጂነር እሆናለሁ፣ ፓይለት ይላል ልጅ ቄስ እሆናለሁ፣ መርጌታ እሆናለሁ የሚል እንዲጠፋ ሰርተዋል በእኛ ላይ። ለምን ሰው ቄስ ከጠላ ቤተክርስቲያን አይመጣም፣ አይማርም፣ አይቆርብም፣ ንስሐ አይገባም። ያን ካደረገ አይጸድቅም። ሰይጣን በዛ የሰራ ካህናትን የማጥላት ዘመቻ ነው። በፌስቡክም በተለያዩ ማህበራዊ፣ በዩቲዩብ፣ በዋትሳፕ፣ በቴሌግራም የአባቶችን የኦርቶዶክስ አባቶችን የሚያጥላላ እንዳትቀበሉ።
ወደ ዝማሬ ወስዳችኋለሁ። በጥሞና እንድትከታተሉኝ ግብዣዬ ነው። ዳኛ አምላክ ተወለደ ተጠመቀ ለኛ፣ የሰላሙ መሪ የሰላሙ ዳኛ አምላክ።
በእርግጥ እኛ የምናስነቅፍ ልጆች ነን። እውነት ለመናገር እግዚአብሔር ስሙ የሚሰደበው በአሕዛብ ዘንድ በእኛ ምክንያት ነው። አባታችን ሆይ ብለን በስሙ ተጠርተን ክርስቲያኖች ተብለን ልጆች ነን ተብለን ግን እንደ ልጅ የማንኖር፣ አባቱን የማይመስል ልጅ፣ አሁን እሱ እውነት እንደው የገሌ ልጅ ነው መልኩ አይመስልም እንደሚባለው ምግባራችን እውነት እነዚህ ሰዎች የእግዚአብሔር ልጆች ናቸው ወይ የሚያሰኝ ነው ሕይወታችን። ክርስቶስን የማይመስል ክርስቲያን፣ እግዚአብሔርን የማይመስል የእግዚአብሔር ልጆች ነን እኛ። በእውነት ለመናገር ምንድነው ጋንዲ የሚባል ሰው ምን ብሎ ተናግሯል ይባላል? ክርስቶስን የሚመስል ክርስቲያን ባገኝ ኖሮ ክርስቲያን ሆን ነበር ይላል። አንመስልም፣ ስንታይ ምንም አንመስልም። እና እግዚአብሔር ተነቀፈ በእኛ ምክንያት። ይሄ ነው ወይ ክርስትና የሚያሰኘው? ተሳዳቢው፣ ሰካራሙ፣ ዘማዊው የእግዚአብሔር ልጅ ነኝ የሚለው አባታችን ሆይ ብሎ የሚጸልየው ክርስቲያን ስለሆነ በዚህ በጣም እግዚአብሔርን አስነቀፍ ነው። በጥንት ዘመን የሚገርማችሁ አንድ ሰው እንደውም ጸባዩ ራሱ ካማረ፣ ጸባዩ ጭምት ከሆነ ምነው ዛሬ ጸባይ አማረ ከክርስቲያን ጋር ነው እንዲህ ዋልከው ይባል ነበር አሉ። እንግዲህ አስቡት፣ ክርስትናው ሌላው ላይ የሚጋባ ነበር ማለት ነው። አሁን ግን እንደውም ሰው ጸባዩ ከተበላሸ ነው ከክርስቲያን ጋር የዋልከው የሚያሰኘው። ምክንያቱም ሕይወታችን ከእግዚአብሔር ልጅነት የራቀ ነው። ግን ምንም ብንበላሽ ግን ልጆቹ ነን። አባታችን ሆይ በሉኝ ብሏል። በጣም ያሳዝናል። ኃጢአት ሰርተህ ጨርሰህ ነገ ጠዋት ተነስተህ አባታችን ሆይ ትለዋለህ። ዝም በል አይልም። አባትህን ፈልግ አይልም። አባታችን ሆይ በሉኝ ብሏል። እዛው ውስጥ ደግሞ በደላችንን ይቅር በለን አለ። በእውነት ይሄ አባታችን ሆይ የሁሉም ጸሎቶች ካርታ ነው፣ ቅርጽ ነው። ጸሎታ ትሕትና እንዳለው ማረኝ እንዳለው ሁሉን ነገር የያዘ ነው እና በድለህም እዛው ላይ ይቅር በለኝ አለ። ደግሞ ሰው አኩርፈ ከሆነ ወንድሜን ይቅር እንደምለው አንተም ይቅር በለኝ አለ። ሁሉም ችግሮቻችን እግዚአብሔር አባታችን ሆይ በሉኝ ማለቱ ያለው ትምህርት ምንድን ነው? አብልጦ እንደሚሰጠን የበለጠ እንደሚያስብልን ደግሞ ያሳያል። እዚህ በማቴዎስ ወንጌል ምዕራፍ 7 ላይ ከቁጥር 11 ምን ይላል? ከእናንተ ልጁ መልካም ነገር ለምኖ ክፉ ነገር የሚሰጥ ወላጅ አለ ወይ? ለምሳሌ ዳቦ ቢለምነው ድንጋይ የሚሰጥ አለ ወይ? ወይም ደግሞ እንቁላል ቢለምነው እባብ የሚሰጥ አለ ወይ? እና እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ነገር ማድረግ ካወቃችሁ የሰማይ አባታችሁማ አብልጦ እንዴት አይሰጣችሁ ይላል። ስለዚህ አባት ለልጁ ይጠቅማል ብሎ የሚያስበውን ነገር ከመስጠት ወደኋላ አይልም። በአንጻሩ ለልጁ የማይጠቅም ነገርን ደግሞ አይሰጥም። የፈለገ ልጁ ቢያስቸግርም አይሰጥም። ስለዚህ እግዚአብሔር አባታችን ሆይ በሉኝ ሲል የሚጠቅማችሁን ነገር ብትለምኑ ይሰጣችኋለሁ፣ የማይጠቅማችሁ ከሆነ ግን የፈለገ ቢሆን አልሰጣችሁም ማለት ነው፣ አልሰማችሁም ነው። በእውነት ለመናገር እግዚአብሔር የለመነውን ሁሉ ቢሰማን ምን እንደምንሆን አስቡት። በጣም ብዙ የእኛ ልመና መቼስ የምትለምኑትን አታውቁም ተብሎ ተጽፏል። ክፉ ነገር ስለምንለምን የማይሰጡን በጣም ብዙ ነገሮች አሉ። ስለዚህ አባት ስለሚወደው የማይሰጠው ነገር አለ ለልጁ ማለት ነው። ስለዚህ እግዚአብሔር ከምትጸልዩት ውስጥ የሚጠቅማችሁ ነገር ከሆነ እሰጣችኋለሁ፣ አለዚያ ግን አልሰጣችሁም ይላልና አባት መሆኑ ሌላው ይህንን የሚያሳየው እንደውም ክፉ ትለምናላችሁ አትቀበሉም የሚል ቃልም አለ። ማለት ክፉ ነገር ከለመናችሁ አይሰጥም። አባት ለልጁ ያለውን ፍቅር ከሚገልጥበት ነገር አንዱ የጠየቀውን ሁሉ አለመስጠት ነው። አንዳንዴ ልጆች ሆነን ለእኛ መልካም መስሎ የሚታየን ለአባታችን ወይም ለወላጆቻችን ግን ሲያዩት ለእኛ የሚጎዳ እንደሆነ የሚያውቁት ነገር አለ። ያንን ነገር የፈለገ ብናለቅስ ብናኮርፍ አይሰጡንም። እና እግዚአብሔር አባታችሁ ነኝ ሲለን በሌላ ቋንቋ የማይጠቅማችሁን ነገር አልሰጣችሁም፣ የሚጠቅማችሁንም አልነሳችሁም ሲለን ነው።
አብሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልድ ይወልድ ሚካኤል መልአክ በክነፍ ጾራ መንጦላዕተ ደመና ሰወራ